ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በኢትዮጵያ የሚደረገውን የስራ ፈጠራና የኢኮኖሚ ማሻሻያ ድጋፍ እንደሚያደርጉ ገለጹ። ኢትዮጵያን ጨምሮ ሁለት የአፍሪቃ ሀገራትን ለመጎብኘት የመጡት የተሻለ የመንግስት አስተዳደርና ሰላም በመኖሩ ምክንያት መሆኑን የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ ተናግረዋል። እዚህ ጉዳይ ላይ እንቆያለን። የውጭ ጉዳይ ሚኒስትሩ በንግግራቸው ያነሷቸውን ተጨማሪ ጉዳዮች ሲከታተል የቆየው ባልደረባችን ሳዳት መሐመድ ሳኒ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ነው የሚገኘው። ሳዳት እንደምን ውለሃል?
እንደምን ውለሃል ሰለሞን።
ይመስገን። እስኪ የውጭ ጉዳይ ሚኒስትሩ ጉብኝታቸው በኢትዮጵያ ቀጥሏል። የሚደረገውን የስራ ፈጠራና ልዩ ልዩ ጉዳዮችንም የኢኮኖሚ ማሻሻያውን ጨምሮ እንደሚደግፉ አንስተዋልና ዘርፎቹ በግልጽ የተለዩ የትኞቹ ናቸው? ምናልባት በውይይቱ ላይ የተነሱ ጠቅለል ያሉ ሀሳቦችን ልትነግረን ትችላለህ?
አዎ፣ ዛሬ በአፍሪካ ኢኮኖሚ ኮሚሽን አዳራሽ ያደረጉት ንግግር በዋነኝነት ምንድን ነው፣ ለአፍሪካ ምን አይነት የኢኮኖሚ ፖሊሲ ይበጃታል የሚል የራሳቸውን እይታ ያካፈሉበት ነው። በዋናነት ግን ኢትዮጵያ ውስጥ ስለነበራቸውም ቆይታ አውርተዋል። እንደው መግቢያው ላይ እንዳልከው አንተም ኢትዮጵያን ጨምሮ ሁለት የአፍሪካ ሀገራትን ጎብኝተዋል። ለዚህ ምርጫቸው ምን እንደሆነም ተጠይቀው ነበረ በውይይቱ ላይ። እሳቸው ያሉት ምንድነው፣ አሁን ከማየው ነገር አንጻር፣ ሀገራቱን ከሚያስተዳድሩት መንግስታት አንጻር፣ በየሀገራቱ ከሚስተዋሉ ለውጦች አንጻር እነዚህን ሶስት ሀገራት በተሻለ መንገድ መርጬ ለመጎብኘት ውሳኔ ላይ ደርሼ የመጣሁት ነው ያሉት። ከዚህ ጋር በተያያዘ በዋነኝነት ንግግራቸው ደግሞ ሌላ ያተኮረበት ምንድን ነው፣ አፍሪካ ውስጥ ስላለው የኢኮኖሚ ለውጥ ነው። በተለይ ደግሞ ከሴት ስራ ፈጣሪዎች ጋርም ውይይት ነበራቸው። ይህንን ደግሞ የማሳደግ የሚቻልበት መንገድ ላይ አሜሪካ ጠንክራ እንደምትሰራ፣ ኢትዮጵያንም ለማገዝ ዝግጁ መሆኗን ነው። አሁን ኢትዮጵያ እያካሄደች ያለችውን ለውጥ በተለይ ደግሞ አንዳንድ በመንግስት ተይዞ የነበሩ የኢኮኖሚ ሴክተሮችን በተወሰነ መጠን ወደ ግል የማዞሩ ሂደት ኢኮኖሚን ሊያነቃቃ የሚችልበት መንገድ አለ ነው ያሉት። ይህም እንደ ጥሩ አጋጣሚ ልንጠቀምበት ይገባል ነው ያሉት። በሌላ በኩል የአሜሪካን ኢንቨስተሮች አፍሪካ መጥተው፣ በተለይ ደግሞ ኢትዮጵያ መጥተው ኢንቨስት እንዲያደርጉ የራሳቸውን ጥረት እንደሚያደርጉ ተናግረዋል። ግን አፍሪካ ውስጥ ሲመጡ እንደ ቅድመ ሁኔታ ያስቀመጧቸው ነገሮች አሉ። የመልካም አስተዳደር ጉዳይ አለ፣ የሙስና ጉዳይ አለ። እንዲሁም አንዳንድ መመቻቸት ያለባቸውን ጉዳዮች እንደ ቅድመ ሁኔታ አስቀምጠው አሜሪካን ያሉ የቢዝነስ ባለሙያዎች ወይም እንዲሁም ኢንቨስተሮች ኢትዮጵያ መጥተው፣ አፍሪካ መጥተው ሊያግዙ እንደሚችሉ ተናግረዋል። እነዚህ ቅድመ ሁኔታዎች ግን መሟላት እንዳለባቸውም ተናግረዋል።
አዎ፣ የሀገር በቀል የምጣኔ ሀብት ማሻሻያ ለ3 ዓመታት የሚቆይ ኢትዮጵያ ተግባራዊ እያደረገች ነው። በንግግራቸውም በመግቢያው ላይ ዜናው እንደጠቀስኩት የኢኮኖሚ ማሻሻያ ድጋፍ አደርጋለሁ የሚልም አንስተዋል እና ምናልባት በኢትዮጵያ በኩል ያለው እንቅስቃሴ በምን መንገድ እሳቸው ተረድተውት ነው ይሄን ያሉት የሚሉትንና ጠቅለል ያሉ ሀሳቦችን።
አዎ፣ እንግዲህ ያው ኢትዮጵያ አሁን ከቅርብ ጊዜ ወዲህ እንደተመለከትነው ሙሉ ለሙሉ ሳይሆን፣ liberalization የሚሉትም ወይም ወደ ግል የማዞሩ ጉዳይ ሙሉ ለሙሉ ሳይሆን በአብዛኛው በመንግስት እጅ የቆየና ቀሪው ደግሞ የግሉን ዘርፍ ለማነቃቃት በሚደረገው እንቅስቃሴ ውስጥ የተወሰኑ በመንግስት ተይዞ የነበሩ የኢኮኖሚ ሴክተሮችን ወደ ግል የማዞሩ ጉዳይ ነው። ይህን ነው እንግዲህ እንደ ኢኮኖሚ ማነቃቂያ ሊጠቅም ይችላል ብለው የውጭ ጉዳይ ሚኒስትሩ የተናገሩት። ይህም ደግሞ በአሜሪካን በኩል በባለሙያም እንዲሁም በ economic ድጋፍም እንዲሁም ደግሞ የፋይናንስ ድጋፍም ሊሆን ይችላል። በነዚህ በነዚህ ድጋፍ እናደርጋለን ብለዋል። በተለይ በዋናነት ትኩረት የሚደረግበት እንደ መነሻ ያነሷቸው ኢትዮጵያ ውስጥ ዞር ዞር ብለው የጎበኟቸው የስራ ፈጠራ እድል ያለበትን ሁኔታ ጎብኝተዋል። እነዚህን ከጎበኙ በኋላ ጥሩ ተስፋ የሚሰጡ ነገሮች አሉ። እነዚህ ደግሞ ይበልጥ ብዙ ሰው እንዲይዙ፣ ብዙ ሰው መቅጠር እንዲችሉ እነዚህን ሴክተሮች ማበረታታት እንዳለባቸውና ይህንንም ለማድረግ ዝግጁ እንደሆኑ ነው የተናገሩት።
ሳዳት መሐመድ ሳኒ፣ ውይይቱን ተከታትለህ ተጨማሪ መረጃዎችን ስላደረስክ እናመሰግናለን።
አመሰግናለሁ።
አራት ማዕዘን ዜናዎቻችን ከኢትዮጵያ ቴሌቪዥን ይቀጥላሉ። አሁንም የለገጣፎ ለገዳዲ ከተማ አስተዳደር 500 ሚሊዮን በሚበልጥ ወጪ የተለያዩ መሰረተ ልማቶችን በመገንባት ላይ መሆኑን ገለጸ። ነዋሪዎቹ በበኩላቸው ከዚህ ቀደም በመንገድና በሌሎችም መሰረተ ልማት እጦት ይንገላቱ እንደነበር ገልጸው ጥያቄዎቻቸው መመለስ መጀመሩ እንዳስደሰታቸው ተናግረዋል። በኮብልስቶን ንጣፍና በፍሳሽ ማስወገጃ ስራዎችም ለ500 ያህል በማህበር የተደራጁ ሰዎች የስራ ዕድል በመፈጠሩ እየሰሩ ስለመሆናቸውም ተገልጸዋል።
ውሃ ልናመጣ ምናምን ስንሄድ መንገዱ አይመቸንም እና አብሶ በጨለማ ጊዜም ያው ኮሮኮንቹ ምናምኑ አይመችም ነበር እና ያው ክረምት ክረምት ላይ ጭቃ ነበር የሚሆነው። ያው አሁን ኮብል ስለተሰራ በጣም ደስ ብሎናል ማለት ነው።
Rakkina baay'ee ammanan jedhamnetu
ይህ አካባቢ በጣም ችግሮች ነበሩበት። መንገዱ ቆሻሻ የሚጠራቀምበት ነበር። በተለይ በክረምት ወቅት በጣም አስቸጋሪ ነው። የአካባቢው ነዋሪም ሲቸገር ነው የኖረው። አሁን መንደሩ መሰራቱ በጣም ደስ የሚል ነገር ነው።
ለገዳዲ ከተማ ከንቲባ ወይዘሮ ሀብሳ ሲራጅ በበኩላቸው ማህበረሰቡ ለበርካታ ጊዜያት ሲያነሳ የነበረውን ጥያቄ ለመመለስ እየተሰራ ስለመሆኑ ተናግረዋል። አብዛኛው ማህበረሰብም ለመሰረተ ልማት ግንባታዎች እየተባበረ መሆኑንም እንዲሁ ገልጸዋል። መንገዶቹ ረዥም ጊዜ እንዲያገለግሉ ተብሎም ሰልጥነው በተደራጁ ወጣቶች እየተገነቡ ስለመሆናቸውም ከንቲባዋ አንስተዋል።
Guddaa kennee kan hojjetaa jiru hojii piroojeektiiwwaniiti.
በዚህ ዓመት የመሰረተ ልማት ፕሮጀክቶች ላይ ትኩረት ሰጥተን እየሰራን ነው። የውስጥ ለውስጥ መንገዶች፣ ትልልቅ መንገዶች እንዲሁም የትልልቅ ህንፃዎች ግንባታ በመከናወን ላይ ይገኛል። በዚህም የህብረተሰቡ የረጅም ጊዜ ጥያቄ የነበሩ ችግሮችን እየፈታን ነው። ግንባታዎችን ለማከናወንም ህብረተሰቡ የልማት ቦታዎችን በመልቀቅ ትልቅ ትብብር እያደረገ ነው።
የከተማ ማዘጋጃ ቤት በበኩሉ እየተሰሩት ያሉ ስራዎችና የፍሳሽ ማስወገጃዎች፣ ባለ አምስት ፎቅ የአስተዳደሩ ህንፃና የንግድ ማዕከል እንደዚሁም የመማሪያና የጤና ጣቢያዎች ክፍሎች ስራዎችና የውስጥ ለውስጥ መንገዶች ይገኙበታል ብሏል። በተሰሩ ስራዎች ጨፌ ኦሮሚያ በሁለተኛ ቀን ውሎው የተለያዩ ረቂቅ አዋጆችን መርምሮ አጸደቀም። ጨፌ የማዕድን ልማት አስተዳደርን ለማሻሻል የሚያስችል ረቂቅ አዋጅ እንደዚሁም የኦሮሚያ መንገዶችን ለመወሰን የወጣ ፈንድ ረቂቅ አዋጆችን በሙሉ ድምፅ ነው ያጸደቀው። ጨፌው ከሰዓት በኋላ ውሎም ሌሎች ተጨማሪ አዋጆች ላይ ይወያያል ተብሎ ይጠበቃል። ይኸውን የጨፌውን አዋጆች መርቀቅና የተለያዩ ውይይቶችን እየተካተለ የሚገኘው ባልደረባችን መለስ አምዴ ተጨማሪዎችን ሊያጋራን በቀጥታ የስልክ መስመራችን ላይ ነው የሚገኘው። መለሰ፣ እንደምን ውለሃል?
እንዴት ዋልክ ሰለሞን?
ይመስገናለሁ። እስኪ በሁለት ቀናት ውሎ ጨፌ ያነሳቸው ዋና ዋና ጉዳዮች ምንድን ናቸውና የሚጠበቀውንም ሁነት ብትነግረን።
አመሰግናለሁ። እንደሚታወቀው በአንደኛ መደበኛ ጉባኤ አምስተኛ ዓመት አምስተኛ የስራ ዘመን ጨፌ ኦሮሚያ ትላንትና ነበር ውይይቱን በአዳማ ማካሄድ የጀመረው። እንግዲህ በትላንትና ዕለት የጨፌ ውይይት የጀመረው በ6 ወራት የተከናወኑ የ2012 ዓመተ ምህረት የስራ አፈጻጸሞችን ሪፖርት አቅርቦ ነበረ። ሪፖርቱን ተከትሎ ከጨፌ አባላት የተለያዩ ጥያቄዎች ተነስተዋል። በተለይም በሀገሪቱ የምዕራብና የደቡብ አካባቢዎች እስካሁን ድረስ የነበረው የጸጥታ ችግር መቀጠሉን እንዲሁም ደግሞ የተለያዩ የመሰረተ ልማት ችግሮችንና በግብርናው ዘርፍ ግብርና ከማዘመን አንጻር አርሶ አደሩ የሚያነሳ የተለያዩ ጥያቄዎችን አስመልክቶ ነበር ጥያቄ የተነሳው። በዚህ ዙሪያም የክልሉ ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ እና የሴክተር ኃላፊዎች ምላሽ ሰጥተው ነበረ። በተለይም በሀገሪቱ በምዕራብና በደቡብ አካባቢዎች እስካሁን የነበረው የጸጥታ ሁኔታ በዋናነት ያለመፈታት ምክንያት እንዳለ ነው በምላሻቸው ማብራሪያ የሰጡት ማለት ነው። በተለይም የነበረውን ችግር መንግስት በሰላማዊ መንገድ ከመቅረፍ አንጻር ችግሩን ያለምንም ግጭት ለመፍታት በሚያደርገው ጥረት ውስጥ የከፋ ጉዳት እንዳይደርስ መንግስት የወሰደው እርምጃ ነው። በትዕግስት በተሞላበት መልኩ ችግሮችን ለመፍታት የሄደበት ሁኔታ ነው እስካሁን ችግሩ ሊዘገይ የቻለው። ሆኖም ግን ችግሩ ከነበረው አንጻር በአሁኑ ሰዓት ወደ ሰላማዊ ሁኔታ ላይ ነው የሚገኘው፣ መረጋጋት አለ የሚል ነገር አንስተዋል። ከዚህ በመቀጠልም ደግሞ አካባቢውን ላይ ዘላቂ ሰላም ለማስፈን መንግስት የተለያዩ እርምጃዎችን እየወሰደ ነው የሚገኘው ብለዋል። ከእነዚህ መካከልም የጸጥታ ኃይሉን መዋቅር የማጠናከር በስልጠናና በተለያዩ ድጋፎች የጸጥታ ዘርፉን ማጠናከር እንዲሁም ደግሞ የህብረተሰቡ ከጸጥታው አካላት ጋር ማስተሳሰር እና የተለያዩ የህግ ማስከበር ስራዎችን በጠንካራ መልኩ መንግስት እየወሰደ ይገኛል ብለዋል። በሌላ በኩል ደግሞ በግብርናው ዘርፍ አርሶ አደሩ የሚያነሳቸው ጥያቄዎች አሉ። ግብርናውን ከማዘመር አንጻር የሚል ጥያቄን ተነስቶ ነበር። በዚህ ዙሪያ እንዲሁም ደግሞ አርሶ አደሩን ከዝናብ ጥገኝነት ለማላቀቅ መንግስት የተለያዩ ድጋፎችን እያደረገ ነው የሚገኘው ብለዋል። እንደ ክልሉ በተያያዘው ዓመትም ከ15 ቢሊዮን ብር በላይ ወጪ በማድረግ የተለያዩ ትላልቅ ሜጋ ፕሮጀክቶች ለመስኖ አገልግሎት የሚውሉትን እያስገነባ ነው የሚገኘው የሚል ምላሽም ተሰጥቶበታል። በሌላ በኩል ደግሞ በክልሉ የተለያዩ የትምህርት ቤቶች ላይ የትምህርት ተደራሽ ለማድረግ እንዲሁም ደግሞ በጸጥታው ምክንያት የባከኑ ጊዜያት እንዲሁም ደግሞ ትምህርት ቤቶች መዘጋታቸውን ከጨፌው አባላት ጥያቄ ተነስቶ ነበር። በዚህ ዙሪያም መንግስት የተለያዩ ትምህርት ቤቶችን መልሶ የመገንባት ከ35 ሃይስኩሎችን እንዲሁም ደግሞ ከ20 ሚሊዮን በላይ የመማሪያ መጽሐፍቶችን አትሞ ተማሪዎች የባከነ ጊዜን እንዲያካክሱ መንግስት የወሰደ እርምጃ ነው ብለዋል። ከዚህ በተጨማሪም ደግሞ መንግስት ባለፈው ክረምት ጨፌ ኦሮሚያ ያጸደቀው አዋጅ ነበረ፣ የዜግነት አገልግሎት የሚል ማለት ነው። በዚህ የዜግነት አገልግሎትም ከ7.3 ቢሊዮን ብር በላይ የሚገመት ወጪን ማዳን ተችሏል። በዚህ አገልግሎት የተለያዩ ጥያቄዎችን ተነስተው በተጨማሪ ማብራሪያ ተሰጥቶባቸዋል። በዛሬው ደግሞ ጨፌ ኦሮሚያ የክልሉን የማዕድን አጠቃቀም በተለይም የአካባቢውን አርሶ አደርና ወጣቶችን በዚህ ዘርፍ ላይ የስራ እድል እንዲፈጥርላቸው የሚያስችል ረቂቅ አዋጅ ተሻሽሎ ቀርቦ ውይይት ተደርጎበት በአብላጫ ድምፅ ጸድቋል። በሌላ በኩል ደግሞ በክልሉ ላይ ክልሉን በኢኮኖሚ በኩል ለመደገፍ የሚያስችል የኢንዶመንት ኢኮኖሚ ወይም ደግሞ የድጋፍ ኢኮኖሚ በመንግስትና በሌሎች ባለድርሻ አካላት ክልሉ ሊደግፍ የሚችል አዋጅ ቀርቦ ውይይት ተደርጎበት በአብላጫ ድምፅ ጸድቋል። በዛሬው ዕለት ማለት ነው። በቀጣይ ወይም ደግሞ ከሰዓታት በሚኖረው የጨፌ ውሎ የተለያዩ የመንግስት ስራ አስፈጻሚዎችን ይሾማል ተብሎ ነው የሚጠበቀው። ከዚህ በዘለለ ደግሞ በክልልና በወረዳ እንዲሁም በዞን ደረጃ ሹመት የታጩ ዳኞችን።
መለሰ፣ አመሰግናለሁ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ቀደም ሲል ለነበረው የስልክ ድምፅ ጥራት ችግር ይቅርታ እንጠይቃለን። ይህንን ጉዳይ በምሽት ዜናችን በስፋት የምንመለስበት ነው የሚሆነው። ወደ ሌሎች ጉዳዮች ይሻገራለሁ። ወንጀልን ከብሔር ጋር ማያያዝ እንደማይገባ ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የብልጽግና ፓርቲ አመራሮች ጋር ትናንት በጽህፈት ቤታቸው በተወያዩበት ወቅት አሳስበዋል። በውይይቱ ከዚህ ቀደም በተደረገ የኢህአዴግ የጥልቅ ተሃድሶ ግምገማ በተለያዩ ወንጀሎችና የተከሰሱ የመንግስት ባለስልጣናት እንዳሉና አብዛኞቹ የትግራይ ክልል ተወላጆች መሆናቸውን በማስታወስ ጉዳያቸው በእርቅና በይቅርታ እንዲታይ የትግራይ ክልል የብልጽግና ፓርቲ አመራሮችና አባላት ጠይቀዋል። ጠቅላይ ሚኒስትሩም ከዚህ ቀደም በተለያየ ምክንያት ተጠርጥረው በእስር ላይ የሚገኙ ዜጎች ሕግን በተከተለ መልኩ እልባት እንዲያገኙ እንደሚደረግ ገልጸዋል። ወንጀልን ከብሔር ጋር ማያያዝ አይገባም ያሉት ጠቅላይ ሚኒስትር አብይ አህመድ ማንኛውም ሰው በሰራው ወንጀል በሕግ ይዳኛልም ብለዋል። የትግራይ ክልል በመሰረተ ልማትና በኢኮኖሚያዊ ጉዳዮች እየተገለለ ነው የሚል ስጋት መኖሩን አመራሮቹ ለጠቅላይ ሚኒስትሩ አንስተውላቸዋል። ጠቅላይ ሚኒስትር አብይ አህመድም በምላሻቸው ለትግራይ ክልል በፌዴሬሽን ምክር ቤት በወጣው ቀመር መሰረት የበጀት ክፍፍሉ ተጠቃሚ መሆኑን አስታውሰው ለከፍተኛ ትምህርት ተቋማት፣ ለመንገድ፣ ለውሃና የመስኖ ስራ ለክልሉ የተመደበውን በጀት ሳይጨምር 8.2 ቢሊዮን ብር በጀት ለትግራይ መመደቡን ተናግረዋል። ክልሉ ከተለያዩ አካላት የጸጥታ ስጋት አለበት በሚል ለተነሳው ጥያቄም ጠቅላይ ሚኒስትሩ የክልሉን ሰላምና ደህንነት ለማስጠበቅ የሚያስችል አስተማማኝ ኃይል መኖሩን ለትግራይ ክልል የብልጽግና ፓርቲ አመራሮች አረጋግጠውላቸዋል። አመራሮቹ በበኩላቸው ይታያሉ ባሏቸው ሌሎች ጉዳዮች ላይ ለጠቅላይ ሚኒስትሩ ጥያቄ አንስተው ምላሽ መሰጠቱ የሚታወስ ነው። ከዚሁ ዜና ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የብልጽግና ፓርቲ አመራሮችና አባላት ጋር ባደረጉት ውይይት ላይ የተገኙት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን በአማራ ክልል በተለያየ ጊዜ በተፈጠሩ ግጭቶች ተጠርጥረው በማረሚያ ቤት የሚገኙ የክልሉ አመራርና ፖለቲከኞች እንዲለቀቁም ጠይቀዋል። በባህር ዳር፣ ከሚሴ፣ አጣዬና ጃዊ ተፈጥሮ በነበረው ግጭት ተጠርጥረው የተያዙ ግለሰቦችን ነው ጉዳያቸው እልባት እንዲያገኝ አቶ ንጉሱ የጠየቁት። ሪፖርተራችን ነጻነት ወርቁ እንደዘገበችው ታዲያ አመራሮቹ ለጠቅላይ ሚኒስትሩ ካነሷቸው ጥያቄዎች መካከል በተመሳሳይ የትግራይ ክልል ተወላጅ የሆኑና በተለያዩ ምክንያቶች ተጠርጥረው በማረሚያ ቤት የሚገኙ አመራሮች እንዲለቀቁ ጥያቄ ያቀረቡ ሲሆን ጠቅላይ ሚኒስትሩ ጉዳዮች ሕግን በተከተለ መልኩ ምላሽ እንደሚያገኙ መግለጻቸውን ፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን ተናግረዋል።
ከለውጡ በፈጠረው ድባብ የተለያዩ መደናገሮች ስለነበሩ በዚህ ረገድ የታዩ ግጭቶች አሉ፣ የደረሱ አደጋዎች አሉ፣ መፈናቀሎች አሉ፣ የሃይማኖት ተቋማት ውድመት አጋጥሟል። ሁላችንም እናውቃለን። ከዚህ ጋር በተያያዘ የተለያዩ ወገኖች መረጃ በመገኘቱ ተጠርጥረው ተይዘው በእስር ቤት በማረሚያ ቤት ያሉ፣ በመጠባበቅ ላይ፣ ውሳኔያቸውን በማጠባበቅ ላይ ያሉ ወገኖች አሉ። የእነዚህ ወገኖች ጉዳይ መታየት አለበት የሚል እምነት ስላለን እኔም በግሌ የአማራን ክልል ጉዳይ በዝርዝር ስለማቅ ጥያቄ አንስተ አቅርበንላቸዋል። ጠቅላይ ሚኒስትሩ በሁሉም ረገድ የሚታዩት ሕጉ በሚፈቅደው አግባብ የፖለቲካ ምህዳሩን ከማስፋት ሆደ ሰፊ ሆኖ ትከሻችንም ቻል አድርጎ ያለፈውን ሳይሆን የወደፊቱን እና ወቅታዊውን ሁኔታ በማየት መታየት ያለባቸው ጉዳዮች እንዲታዩ እና ለጋራ መግባባት አስተዋጽኦ እስካበረከቱ ድረስ፣ ትምህርትም እስከተወሰደባቸው ድረስ እነዚህን ጉዳዮች ማየት እንዳለብን፣ በዝርዝር ማየት እንዳና ፈትሸን ምህረትን ማድረግ ያለብን ካለ፣ ይሄም ይበቃል የምንላቸው ጉዳዮች ካሉ ማድረግ እንዳለብን አቅጣጫ አስቀምጠዋል።
የትግራይ ክልል የብልጽግና ፓርቲ አመራሮች ካነሷቸው ጥያቄዎች መካከልም የክልሉ ሰላምና ጸጥታ በሚመለከት ከጎረቤት ሀገራት ሊደርስ የሚችል ጥቃት በክልሉ ሕዝብ ላይ ስጋት መፍጠሩን የገለጹ ሲሆን፣ ጠቅላይ ሚኒስትሩ በምላሻቸው ከጎረቤት ሀገር የሚመጣ ጥቃት እንደ ሀገር እንጂ ለትግራይ ክልል ብቻ ተጥሎ እንደማይሆን መግለጻቸውን የሚናገሩት ፕሬስ ሴክሬታሪ ኃላፊ ንጉሱ ጥላሁን የሀገሪቱን ሉዓላዊነት ለማስጠበቅም በቂ ኃይል እንዳለም እንዲሁ አንስተዋል።
በትግራይም የተነሱትን ጥያቄዎች ከጸጥታም አኳያ የትግራይ ሕዝብ ብቻ ሳይሆን የትኛውም አካባቢ የኢትዮጵያ አራቱም ማዕዘናት በየትኛውም አቅጣጫ የሚመጣበት ስጋት የሁላችንም የኢትዮጵያውያን ስጋት መሆኑን፣ የሚታየው ተስፋም የሁላችንም ተስፋ መሆኑን፣ ለአንድ ክልል የተለየ ስጋት ለአንድ ክልል የተለየ ተስፋ አለመሆኑን፣ ይሄንን ኢትዮጵያን ሰፋ አድርገን ስናይ ከክልል አጥር መውጣት እንደሚገባንና ከክልል ባሻገር ሀገር ስንመለከት የአንድ ክልል ስጋት የሁላችንም፣ የአንድ ክልል ተስፋ ደግሞ የሁላችንም ተስፋ መሆኑን አመላክተዋል። ውይይቱም እጅግ የሰከነና የጥያቄ አቅራቢ ወገኖችም ተስፋ ሰንቀው ነው የሄዱት። ውሳኔውን ግን እንደ ሕጉ አግባብ እንደ አሰራሩ የምንጠብቀው ይሆናል ማለት ነው።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው አራት ማዕዘን ዜናችን እንደቀጠለ ነው። የትግራይ ተወላጅ የሆኑ የብልጽግና ፓርቲ አመራርና አባላት አኩሪው የትግራይ ሕዝብ የጸረ ጭቆና ተጋድሎ መስዋዕትነት በከሰሩ ኃይሎች አይከስምም፣ የቡድናዊ ፍላጎት መጠቀሚያ አይሆንም ሲሉ በመግለጫቸው አስታወቁ። የትግራይ ተወላጅ የሆኑ የብልጽግና ፓርቲ አመራርና አባላት ባወጡት መግለጫ ለመላው የትግራይ ሕዝብ ለ45ኛው የካቲት 11 በዓል እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ለዘመናት የነበረውን ጭቆናና አፈና እርምጃዎችን በመቃወም በትግራይ ልጆች በተጀመረው ህዝባዊ መነሳሳትና የትጥቅ ትግል ለሀገራችን ኢትዮጵያ የአዲስ ጉዞ ምዕራፍ እንዲከፈት መሰረት የጣለ ነውም ብለዋል ለኢትዮጵያ ቴሌቪዥን በላኩት መግለጫ። ሆኖም ይህንን አኩሪና የህይወት መስዋዕትነት የጠየቀው ተጋድሎ በአንድ በኩል የትግሉ ዓላማን በማጠልሸት መስዋዕትነቱን ለማራከስ የሚሞክሩ የከሰሩ ኃይሎች፣ በሌላ በኩል ደግሞ የተከፈለውን ህዝባዊ መስዋዕትነት ለራስ ጠባብ ቡድናዊ ዓላማ ለማዋል በሚፈልጉ ኃይሎች መካከል በሚደረግ ንትርክ የድሉ ባለቤት የሆነውን የትግራይ ህዝብ የሚጋፋ መሆኑን በመግለጫው ጠቅሰዋል። የኢህአዴግ የመንግስትነት ዘመን ከነውስንነቶቹም የዲሞክራሲ አንጻራዊ ሰላምና ፍትሐዊ የህዝቦች የልማት ተጠቃሚነት ለማረጋገጥ የሚደረገው ረዥም ጉዞ ጅማሬን ያረጋገጠ ነው ብሏል መግለጫው። በየካቲት 11 በተለኮሰው ህዝባዊ እምቢተኝነትና የትጥቅ ትግል የትግራይ ህዝብ መስዋዕትነት የከፈለበት ለተሻለ ነጻነትና የሰላም እንደዚሁም የዲሞክራሲ ጥማት ሆኖ ሳለ ከብዙ ዓመታት በኋላ በልዩ የፖለቲካ ውጥረትና ወከባ የትግራይ ህዝብ አሁንም የተረጋጋ አየር ለመተንፈስ አዳጋች ሁኔታ ውስጥ ገብቷል ይላል መግለጫው። ህዝቡ ውጥረት ውስጥ እንዲገባ የሆነው የህዝቡን ትግል የራሱ ትግል ለማድረግ በሚፈልገው ቡድን ምክንያት ስለመሆኑ በመግለጫው ተመላክቷል። መግለጫው የጥላቻ ቃላት በሂደት ብዙ ዋጋ የሚያስከፍሉና በህዝብ ለህዝብ ግንኙነት ላይም ቢሆን ጥቁር ነጥብ የሚያስቀምጡ በመሆናቸው ማንኛውም ሰብአዊ ፍጡር ለሰላም፣ ለይቅርባይነትና ለሀቀኛ ለውጥ የሚታገሉ ኃይሎች አጥብቀው ሊኮንኗቸው ይገባልም ብሏል በመግለጫው። የትግራይ ተወላጅ የሆኑ የብልጽግና ፓርቲ አመራሮችና አባላት የፖለቲካ አመራሩን በብቃትና ንቃት በሚመለከትም ተራማጅ አስተሳሰቦችን ለመፈተሽና ፈጥኖ ለመማር ከህዝብ ተጨባጭ ፍላጎቶች ጋርም በማጣጣም በዝግጅት የማዳበር ስራ ባለመሰራቱም የከፋ የህዝብ ደህንነትና የፖለቲካ ንቃት ጉድለት የአመራር ደረጃ ክፍተታችን ሆኖብናል ብሏል በመግለጫውም። በዓሉ ወቅቱ የሚጠይቀውን የመቻቻል፣ የአንድነት፣ የሰላምና የብልጽግና ጉዞ ከሌሎች ወንድማማች ህዝቦች ጋር ከማንኛውም ጊዜ በላይ ተባብሮና ተከባብሮ የሚኖርበትንና የጋራ ብልጽግናና ፍትሐዊ ተጠቃሚነትን የሚያረጋግጥበት እንዲሆን የትግራይ ተወላጅ የሆኑ የብልጽግና ፓርቲ አመራሮችና አባላት በመግለጫቸው ተመኝተዋል። ለሀገር ብልጽግና ዜጎች በትጋት እንዲሰሩ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ በወራቤ ስቴዲየም ለወራቤ ከተማና አጎራባች የስልጤ ዞን ነዋሪዎች ንግግር አድርገዋል። በንግግራቸውም የስልጤ ሕዝብ የሚያሳየው ትጋትና ጥንካሬ በሀገር አንድነት ልማትና ብልጽግና ላይም የሚንጸባረቅ ነው ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ የስልጤ ሕዝብ በመላው ሀገሪቱ እንደዚሁም በመላው ዓለም ያሳየውን ታታሪነት ከሌሎች ወንድሞቹ ጋር በመሆን ለሀገሪቱ ብልጽግና እንዲሰራም ጥሪያቸውን አቅርበዋል። ይህንኑ የጠቅላይ ሚኒስትሩን ጉብኝትና ንግግር እየተከታተለ የሚገኘው ባልደረባችን ኢዮብ ሞገስ ተጨማሪዎችን ሊያጋራን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ኢዮብ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ይመስገን። እስኪ በወራቤ ከተማና በአካባቢው ተገኝተው ጠቅላይ ሚኒስትሩ ያደረጓቸው ንግግሮች ተጨማሪ ሀሳቦች ምን ይዘት ነበራቸው?
አመሰግናለሁ ሰለሞን። እንግዲህ ዛሬ በወራቤ ከተማ በስልጤ ዞን ማለት ነው ጠቅላይ ሚኒስትሩ ከሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እንደዚህም ደግሞ ከሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ ከክልል ኃላፊዎች የክልሉ ምክትል ርዕሰ መስተዳድር አቶ ይርጋን ጨምሮ በርካታ የመንግስት ኃላፊዎችና የዞኑ ነዋሪዎች የተሳተፉበት መድረክ ነበረ። በዚህ መድረክ ላይ በርካታ ህዝብ ተገኝቷል ማለት ይቻላል። በጣም በስፋቱ ሰፊ ነበር የተገኘው ህዝብ ከተለያዩ የወረዳዎች ማለት ነው በዞን ውስጥ ከሚገኙ ወረዳዎች እንደዚሁም ደግሞ ከአጎራባች ዞኖች ጭምር በዚህ በስቴዲየም መድረክ ላይ ተገኝቶ ነበረ። በዚህ መድረክ ላይ ጠቅላይ ሚኒስትሩ መልእክት አስተላልፈዋል። በተደጋጋሚ ያነሱ የስልጤ ህዝብ በታታሪነቱ በስራ ፈጣሪነቱ የሚታወቅ መሆኑን አንስተዋል። ከዚህም ባሻገር ደግሞ ከስልጤ ዞን ወይም መነሻው የወራቤ ከተማ ወይም ሌላ የስልጤ ዞን ቢሆንም መዳረሻው ግን በመላው ሀገሪቱ ጭምር መሆኑን የጠቀሱት በስራ ወዳድነት በስራ ፈጣሪነት የሚተጋ ህዝብ ነው ያሉት ጠቅላይ ሚኒስትሩ። ከዛም አልፎ ደግሞ ከሀገሪቱም አልፎ በመላው ህዝብ በመላው ዓለም ላይ የስልጤ ዞን ነዋሪዎች ያሳዩት ትጋት የሚመሰገንና ኢትዮጵያንም ከፍ ለማድረግ አስተዋጽኦ ያለው ነው ብለዋል ጠቅላይ ሚኒስትሩ። ከዚህም ባሻገር ደግሞ እንደ ሌሎች ከሌሎች ወንድሞች ጋር በመተባበር የስልጤ ህዝብ ለሀገሪቱ አንድነት ለሀገሪቱ ብልጽግና እያደረገ ያለው ጥረት እንዲቀጥል ጠይቀዋል ጠቅላይ ሚኒስትሩ። ከዚህም በተጨማሪ ደግሞ በስልጤ ዞንና በአጎራባቸው የሚገኘው የታታሪነት የስራ ወዳድነት ባህል ከሌሎች ሌሎችም ላይ እንዲጋባና የሀገርን ብልጽግና እንዲያረጋግጥ ድህነትን ለማጥፋት እንዲያግዝ ዜጎች በስፋት እንዲሰሩ የስልጤ ነዋሪዎች የስልጤ ህዝቦች ድጋፍ እንዲያደርጉ ነው ጠቅላይ ሚኒስትሩ የጠየቁት። ከዚህም ባሻገር ደግሞ በዞኑ የሚታየውን የተለያዩ ችግሮች ለመቅረፍ ሳይሸራረፉ ጥያቄዎቹ መልስ ምላሽ እንዲያገኙ የመንግስት ጥረት እንደማይቋረጥ ነው ጠቅላይ ሚኒስትሩ ያሳዩት። በሌላ በኩል ደግሞ እነዚህ ጥያቄዎች በሙሉ በአንድ ጀንበር ወይም በአንድ ቀን የሚመለሱ ስላልሆነ በትዕግስት በመተባበር መስራት ይገባናል ብለዋል ጠቅላይ ሚኒስትሩ። በሌላ በኩል ያነሱት ነገር ምንድን ነው? በክልሉ ይቅርታ፣ በዞኑ የሚገኘው የ comprehensive ወይም ደግሞ ጠቅላላ ሆስፒታል አለ። እዛ ሆስፒታል የተገነባው በክልሉ ነዋሪዎች ከመንግስት ድጋፍ ውጭ ወይም ደግሞ በራሳቸው ጥረትና ተነሳሽነት ያስገነቡት ሆስፒታል ነው። ተመሳሳይ ልምድ በሌሎች ዞኖች፣ በሌሎች ክልሎች፣ በሌሎች የሀገሪቱ ክፍሎች ሊንጸባረቅ ይገባል። ይሄ ሁል ጊዜ ከመንግስት ከመጠበቅ ባሻገር በራስ ጥረት የሚያስፈልግን ነገር ማሟላት ይገባል ያሉት። ሌሎችን ጥያቄዎች ለመመለስ ደግሞ መንግስት ተነሳሽነቱ ብርታቱ እንዲኖረው ጥንካሬ እንዲኖረው የሚያግዝ ነው ያሉት። ይህም ትንሽ ድጋፍ ቢደረግ ለስልጤ ሕዝብ የሚያስፈልገው መሰረተ ልማት ለማሟላት ትንሽ ድጋፍ ማድረግ ብቻ እንደሚበቃ ያሳዩ ነው ያሉት ጠቅላይ ሚኒስትሩ። በሌላ በኩል በሀገሪቱ ብልጽግናን ለማረጋገጥ የስልጤ ሕዝብ ላይ የሚታየውን የስራ ባህል፣ የታታሪነት መንፈስ በሌሎችም የሀገሪቱ ቦታዎች ቢደገም ብልጽግናችንን በጊዜው ማረጋገጥ እንችላለን ያሉት። ሆኖም ግን
ኢዮብ አመሰግናለሁ። ለነበረው የድምፅ ስልክ ጥራት ችግር ይቅርታ እንጠይቃለን። በምሽት ዜናችን ይህን ጉዳይ በሰፊው የምንመለስበት ይሆናል። በለገጣፎ ከተማ ለብልጽግና ፓርቲ የድጋፍ ሰልፍ ተካሄደ። በዚህ የድጋፍ ሰልፍ ላይ በርካታ ቁጥር ያላቸው የለገጣፎ ለገዳዲ ነዋሪዎች ተገኝተዋል። የብልጽግና መንገዳችንን እናሳካለን፣ ሀገር በሀሳብና በተግባር ነው የሚገነባው፣ ከብልጽግና ጋር መጪው ጊዜ ብሩህ ነውና መሰል መፈክሮችን ድጋፍ ሰልፍ ተሳታፊዎች አሰምተዋል። ከዚህ ቀደም መሰል የድጋፍ ሰልፎቹ በአዳማ፣ በጅማ፣ በምዕራብ ሐረርጌ፣ በኢሉ አባቡርና ሌሎች የኦሮሚያ ክልል አካባቢዎች እንደዚሁም በሶማሌ ክልል መካሄዱን የዘገበው የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ነው።
ርዕሰ መስተዳድር ሙስጠፌ መሐመድ ኡመር አካባቢያችን እንዲያድግ ከተፈለገ ሁሉም አይነት ማህበረሰብ በእኩልነት የመኖር ነጻነቱ ሊረጋገጥ ይገባል አሉ። ምክትል ርዕሰ መስተዳድሩ ይህንን ያሉት ሰሞኑን የብልጽግና ፓርቲ የድጋፍ ሰልፍ ላይ ለተገኘው የሶማሌ ክልል የማህበረሰብ ክፍል ነው።
ስንት ምሁራኖች፣ ስንት አዋቂዎች ከአገር ተባሮ በውጭ አገር ስደት እንደኖሩ እናውቃለን። እነዛ ነጻነት ተሰጥቶ ጠቅላይ ሚኒስትራችን እስከ ውጭ ሀገር ሄዶ እነሱ ዜጎች አነጋግሮ ሀገራቸው ተመልሶ እንዲገነቡ፣ ለልማቱ ለፖለቲካ ማንኛውም ነገር ተሳታፊ እንዲሆኑ አስደርጓል።
ስንመኝ የነበረው ነው። አሁን ዛሬ አጋር አጋር እየተባለን መብታችን ተጥሶ ነበረ። መብት አልነበረንም። ዛሬ ግን ለውጡ መጥቶ እድሉ ከማንኛውም ብሔር እኩል ነው የምንካፈለው፣ እኩል መብት ነው የሚኖረን።
ኢትዮጵያ ደግሞ ልንገርህ ያሉት nation አንድ ናቸው። አማራም ሆነ ትግሬም ሆነ ኦሮሞም ሆነ ሶማሌም ሆነ ወንድማሞች ናቸው። ይሄ PP ፓርቲ ደግሞ እነዚህን ያገናኛሉ።
ብልጽግና ያለው ከዚህ በፊት እንደ ምስክርነት ነበር የምንቆጠረው። አሁን ግን ባለቤት ሆነናል። ፓርቲ ውስጥ ስለገባን ከብልጽግና ፓርቲው አንደኛ ሆነናል። ስለዚህ ጥሩ ነገር ነው የምናገኘው ማለት ነው። እንደ ሀገር ጉዳይ ጥሩ ሁኔታ ይሆናል። ምክንያቱም አብሮ መስራትና አብሮ ፓርቲ ውስጥ አንድ መሆኑ ጥሩ ነገር ነው የሚያመጣው።
Haddii aan ka hadlo xisbiga Barwaaqo, haddii aan ka hadlo macnaha xisbiga Barwaaqo, aad baan horta anuu taageersanay aniga ahaan.
ብልጽግና ፓርቲን እንደግፋለን። ዛሬ ከኢትዮጵያ ሕዝብ ጎን ቆመን ብልጽግናችንን እንጠብቃለን።
ቀደም ሲል የተከታተላችሁት የጅግጅጋና አካባቢው ነዋሪዎች የብልጽግና ፓርቲ ለሕልውናቸው ዋስትና ለእድገታቸው ደግሞ መሰረት መሆኑን የተናገሩበትን ስሜት ነበረ። በአማራ ክልል የሚገነቡ የመስኖ ፕሮጀክቶች በሙሉ አቅማቸው እየለሙ ስለመሆናቸው አለመሆናቸው ተገለጸ። የመስኖ ፕሮጀክቶቹ ከግንባታቸው ጀምሮ የአሳታፊነት ጉድለቶች እንዳሉባቸው የተለያዩ ባለድርሻ አካላት ይናገራሉ። ግንባታቸው በተያዘላቸው ጊዜ ሳይጠናቀቁ በመቅረትና ወደ ስራ ከገቡ በኋላ ደግሞ በሙሉ አቅማቸው መልማት ያለመቻላቸው ዋና ዋና ችግሮች ስለመሆናቸውም ይነሳል። በክልሉ በዘንድሮው መስኖ ወቅት ታዲያ 37 ሚሊዮን ኩንታል ምርት ለማምረት ታቅዶ የተያዘ ሲሆን ከ193 ሺህ ሄክታር መሬት በላይ ደግሞ በተለያዩ ሰብሎች ተሸፍኗል። ይህንን ጉዳይ ተጨማሪዎችን ሊያጋራን ባልደረባችን ስመኛው ይርዳው ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው ስቱዲዮአችን። ስመኛው እንደምን ውለሃል? እስኪ በክልሉ የመስኖ ልማት ዙሪያ እያጋጠሙ ያሉ ችግሮችና ችግሮች እንዳይደገሙ እየተወሰዱ ያሉ የመፍትሄ አቅጣጫዎችን ብትነግረን።
አመሰግናለሁ ሰለሞን። እንግዲህ በአማራ ክልል 1.2 ሚሊዮን ሄክታር የሚሆነው መሬት በመስኖ መልማት የሚችል ነው። ከዚህ ውስጥ እንግዲህ 219,274 ሄክታር የሚሆነው መሬት ብቻ ነው በመስኖ እየለማ የሚገኘው። እንግዲህ በዚህም 1.5 ሚሊዮን የሚሆኑ አርሶ አደሮች የመስኖ ልማቱ ተጠቃሚ እንደሆኑ መረጃዎች ያሳያሉ። በዘንድሮ ዓመትም 37 ሚሊዮን ኩንታል ምርት ለማግኘት ወይም ደግሞ ለመሰብሰብ ከመስኖ ልማቱ ታቅዶ እየተሰራ እንደሆነ ነው የክልሉ ግብርና ቢሮ ያገኘነው መረጃ የሚያሳየው። በዚህም ከ193,910 ሄክታር መሬት በላይ የሚሆነው በተለያዩ ሰብሎች ቀደም ሲል እንደተሸፈነ፣ በአሁኑ ወቅት ደግሞ የሰብል ምርት ወይም ደግሞ የማሳዎችን በሰብል የመሸፈን ስራው ወደ 205 ሺህ ሄክታር ከፍ ማለቱን ነው ያገኘነው መረጃ የሚያሳየው። እንግዲህ ሰለሞን፣ እንደሚታወቀው የመስኖ ልማት የአርሶ አደሮችን ተጠቃሚነት ገቢያቸውን ከማሳደግ ባለፈ በተለይ በግንባታዎቹ ወቅት ስራ አጥ ወጣቶችን በግንባታ ሂደቱ እየተሳተፉ የስራ እድል ፈጠራ ተጠቃሚ የሚሆኑበት እድል እንደሚፈጥር ይታወቃል። ከዛ ውጭ ምርትና ምርታማነትን በማሳደግ ጭምር የአርሶ አደሮችን የምግብ ዋስትና፣ አጠቃላይ ሀገር አቀፍ የምግብ ዋስትናን ለማረጋገጥም የመስኖ ልማቱ የሚኖረው አስተዋጽኦ ከፍተኛ ነው። ይሁንና ከዚሁ ጋር ተያይዞ በክልሉ ውስጥ በፌዴራልም በክልሉ መንግስትም የሚለሙ የሚሰሩ ፕሮጀክቶች በጊዜው ተጠናቀው ወደ ስራ እንደማይገቡ፣ ወደ ስራ የገቡትም ቢሆን በሙሉ አቅማቸው እያለሙ እንዳልሆነ ነው የሚገለጸውና ከዚሁ ጋር ተያይዞ የሚነሱ በርካታ ችግሮች ይኖራሉ። የካናሎች መሰበርና ለጥገና አስቸጋሪ መሆን፣ ባለቤት አልባ በመሆናቸውም ከርክክብ ጋር ተያይዞ የሚነሱ በርካታ ችግሮች አሉ። በደለል የመሞላትና ሌሎችም የፍትሐዊና የተደራሽነት ጥያቄዎች ይነሳሉ ከመስኖ ልማት ጋር ተያይዞ። ከዚሁ ጉዳይ ጋር ተያይዞ እንግዲህ ተጨማሪ መረጃ ሊሰጡን አቶ ሙጬ ደመቀ በአማራ ክልል ግብርና ቢሮ የአነስተኛ መስኖ ልማት መሰረተ ልማት ዳይሬክቶሬት ዳይሬክተር የሆኑትን እዚህ ባህር ዳር ስቱዲዮአችን ጋብዘናል። አጠር ያለ ቆይታ ከእሳቸው ጋር አደርጋለሁ። አቶ ሙጬ እንኳን ወደ ስቱዲዮአችን በደህና መጡ። እስቲ በክልል ውስጥ ያለው የመስኖ ልማት ስራ ምንድን ነው የሚመስለው? የሚያለሙና የማያለሙ የፕሮጀክቶችስ ምን ያክል ናቸው የሚለውን ንገሩን።
እሺ፣ አመሰግናለሁ። ያው ስሜ ሙጬ ደመቀ መኮንን እባላለሁኝ። የግብርና ቢሮ የአነስተኛ መስኖ መሰረተ ልማት ዳይሬክቶሬት ዳይሬክተር ነኝ። ባነሳው ነጥብ ላይ እንግዲህ በአብዛኛው እንደ ክልል ወስደን ስናየው የመስኖ ስራ በክልላችን ብቻም ሳይሆን በሀገር ደረጃ በእውነተኛነትና በትክክለኛነት ከችግር እንውጣ ከተባለና በተለይ እያንዳንዱን የቤተሰብ ነፍስ ወከፍ የምግብ ፍጆታና የምግብ ዋስትናው ማረጋገጥ የሚቻለው የመስኖ ስራ በመስራት መስኖ በማልማት ነው። ሌሎች የዓለም ሀገሮችም ተለውጠው የምናይበት በዝናብ አይደለም። ስለዚህ ምናልባት እያንዳንዱ የመስኖም ስራን ብለው የትኛውም ስራ ከዝናብ ጥገኝነት የወጣ ነው ባንልም በሳይንሳዊ በሆነው መንገድ የመስኖ ስራ ግን መተኪያ የሌለው ስራ እንደሆነ ሁሉም ሕዝብ ሊያውቀው ይገባልና ከእሱ አኳያ በተለይ ግብርና ቢሮ እንደ ቢሮ በመስኖ ላይ መስኖን በማዘመንና መስኖ ላይ ትኩረት ሰጥቶ ውጤታማ በማድረግ ረገድ እየሰራ ያለበት ነባራዊ ሁኔታ ነው ያለ። በተለይ እንደ ክልልም ሲወሰድ የአነስተኛ መስኖ መሰረተ ልማት ዳይሬክቶሬት በክልል በቢሮ በግብርና ቢሮ ውስጥ በ2008 ነው በተለይ ድርቁን ተንተርሶ የ2008 ድርቅ ተንተርሶ የተቋቋመው። ከሱ ጊዜ አንስተን ስናየው አሁን አብዛኛው የተነሱ መሰረታዊ ችግሮች አሉ። በዚያም በዚህም በዚህም የሚነሱ የተደራሽነት ጥያቄዎች አሉ። በተለይ ግንባታዎች የጥራት መጓደል አለ። በተለያየ መንገድ ደግሞ በተለይ በዲዛይን ወቅታቸው የተቀመጠላቸው የማልማት ጊዜ ሳይደርስ ፕሮጀክቶች fail የሚያደርጉበት ነባራዊ ሁኔታ ይከሰታል። ይሄ በአንድም ይሁን በሌላ መንገድ በገሃድ በመስክ የሚረጋገጥ ሆኖ ነው የሚገኘውና ይሄ በሁለት በሶስት ነገር ወስደን ልናየው እንችላለን። አንደኛ በወቅቱ በተሻለ መንገድ ጥራት ባለው መንገድ ዲዛይኑን ከመስራት አኳያ፣ ዲዛይን ከማዘጋጀት አኳያ፣ እቅዱ ሲዘጋጅ ዲዛይኑ ሲዘጋጅ አሳታፊ አድርጎ ከመስራት አኳያ የሚታይ ችግር ነበር የነበረ። ይሄንን አሁን በዚህ አመት እና ቀጣይም ለመሻገር ጥረት ያደረግንበት ርብርብ እያደረግንበት ያለ ነገር ነባራዊ ሁኔታ ነው። ዞሮ ዞሮ ግን ከችግሮቹ በተለይ ግንባታዎች ተገንብተው አገልግሎት የማይሰጡበት ነባራዊ ሁኔታ አንደኛ ቅድም እንዳልነው ከጥራት አኳያ የሚመጣ ችግር ነው። ሁለተኛው በተለይ ባለቤት የሆነው አካል ባለቤት ሆኖ ይዞ በመስራት ረገድ የባለቤትነት ስሜት ከመፍጠር ረገድ
አዎ፣ ከዚሁ ከባለቤትነት ጋር ተያይዞ በተለይ መስኖ ግንባታዎቹ ከተጠናቀቁ በኋላ ርክክቡ የሚፈጸምበትም ሁኔታ አንድ ቅሬታ የሚነሳበት ነው። ለማን ነው በባለቤትነት አስረክቦ የሚመጣው? በፌዴራል የሚገነቡትም በእናንተም በክልሉ የሚገነቡት ርክክቡ ላይም የሚነሱ ችግሮች አሉና እሱንም አጠር አድርገው።
እሺ፣ ርክክቡን በሁለት መንገድ ነው ማስኬድ ምን ማየት የሚቻለው። አንደኛ በተለይ ከግብርና ቢሮ ውጭ የተገነቡ የመስኖ መሰረተ ልማት ግንባታዎችን አስረካቢው ግብረ ኃይል ወይም ግንባታውን የፈጸመው አካል ለርክክብ እንዲፈጸም ለግብርና ቢሮ አሁን ባለፈው አመትና በዚህ አመት የያዝ ነው ማለት ነው። አሁን ከውሃ ቢሮ ጋር እየተነጋገርን የተቀናጀን ርክክብ መፈጸም ያለበትን ስርዓት ለማበጀት ጥረት በተደረገው መንገድ ለተቋማት ግንባታውን የፈጸመው ተቋማት ለውሃ ቢሮ ማን ውሃ ቢሮም ሌላውም ተቋም ይሁን ለግብርና ቢሮ ርክክብ ሲፈጸም በአካል ግብርና ቢሮ ተገኝቶ መረከብ እንዳለበት ደብዳቤ በደብዳቤ ይገለጻል። በቀኑ ግብርና በተቋሙ በተዋረድ ርክክብ ይፈጽማል ማለት ነው። ከዚህ በፊት የነበረው ግን አሁን ለምናነሳቸው ችግሮች፣ ብልሽቶች መንስኤው ይሄ ስርዓት አልነበረም ነው። ሁለተኛ በግብርና ቢሮ ስር እየተገነቡ ያሉ መሰረተ ልማት በተለይ መስኖ መሰረተ ልማቶች ከጥናት ጀምረን ከቦታ መረጣ ጀምረን አሳታፊ ስለነበሩ የግብርና ባለበት የመስኖ ተጠቃሚዎች ህብረት ስራ ማህበራት የነሱ አመራሮች ተረካቢ ይሆናሉ። አብዛኛው እኛም የምንገነባው ከዩኒቨርሲቲ ተመርቀው በሚመጡ የሙያን ተማሪዎች ስለሆነ የነሱ ኢንተርፕራይዞች ደግሞ አስረካቢ ይሆናሉ። የወረዳ ግብርና ጽሕፈት ቤት ኃላፊ ወይም ምክትል ኃላፊና የግንባታውን ሲከታተሉ የነበረው መሐንዲስ ባሉበት በእማኝነት ተገኝተው ርክክብ ይፈጸማል ማለት ነው።
ስለዚህ ርክክባችን አሁን ይህንን ችግር ለመፍታት፣ ቅድም የተነሱ ችግሮችን ለመፍታት ባለቤት ከመስጠት አኳያ በዚህ መንገድ ስራውን ለመስራት ጥረት እያደረግን ያለንበት ሁኔታ ነው ያለው።
እሺ፣ አቶ ሙጬ ደመቀ ቀሪ መረጃዎችን በሌላ ጊዜ ደግሞ የሚያጋሩን ይሆናል። እንግዲህ ሰለሞን፣ ከዚህ ከባህር ዳር ስቱዲዮ ለጊዜው ያለን ከሰዓት አኳያ ያለን መረጃ ይህን ነው የሚመስለው። በክልሉ ውስጥ በተያዘው በጀት ዓመት ወደ 200 የሚጠጉ አዳዲስ የመስኖ ፕሮጀክቶች እንደሚገነቡም ዳይሬክተሩ ነግረውናል። እነዚህንና ሌሎችን በተለይ ደግሞ በፌዴራል የሚገነቡ የመስኖ ፕሮጀክቶች ያሉባቸው ችግሮች ምንድን ናቸው የሚሉትን ያካተተ ዘገባ ደግሞ በቀጣይ በሚኖሩን የዜና ሰዓቶቻችን አስተያየታቸውን አካተን እንመለሳለን። ለአሁን ያለን መረጃ ይህን ነው የሚመስለው።
ስመኛው እናመሰግናለን። መልካም ቀን። በቆላማ መሬቶች ላይ የስንዴ እርሻዎችን በማስፋፋት የሚቀጥሉት 3 ዓመታት ኢትዮጵያ ወደ ሀገር ውስጥ ለማስገባት የምታወጣውን 600 ሚሊዮን ዶላር ማስቀረት የሚያስችሉ ስራዎች እየተሰሩ መሆኑን የግብርና ሚኒስቴር አስታወቀ። ፌዴራልና የክልል ከፍተኛ የስራ ኃላፊዎችና ባለድርሻ አካላት በአፋር ክልል የሚገኘውን የቆላ ስንዴ ማሳዎች ጎብኝተዋል። ከዚህ ቀደም በስራ ላይ ያልዋሉ መሬቶችን ወደ ምርት እንዲገቡ በማድረግ በመጀመሪያው እቅድ 20 ሺህ ሄክታር መሬት በመስኖ በመደገፍ የቆላ ስንዴ ማልማት እንደተቻለ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናግረዋል። በቀጣይም ስራው በሌሎች ሰፋፊ እርሻዎች ላይ እንደሚቀጥልም በማከል ጭምር።
ስራ ላይ ያልዋለውን መሬት ወደ ስራ በማስገባት የመጀመሪያው ፓይለት 20 ሺህ ሄክታር በዚህ በአዋሽና በዋቢ ሸበሌ እንዲሁም በኦሞ ተፋሰስ ላይ ሞክረናል። በጣም ጥሩ የስንዴ ምርት እንደሚታየው ይታያል። የቆላማ ቦታዎችን በዚህ መልክ በመስኖ የመሸፈኑን ስራ በስፋት እንሰራለን ማለት ነው። ይህም በማድረግ ለምሳሌ ልክ በዚህ መልክ ውሃ ያገባላቸው በአዋሽ ተፋሰስ ብቻ ወደ 350 ሺህ ሄክታር መሬት አለ። ያም በአብዛኛው ጥጥ ያመርትና በሌላው ጊዜ ዝም ብሎ የሚቀመጥ ወይም ምርት ላይ የማይውል ነው። ስለዚህ በቀጥታ የስንዴ ምርት ፍላጎታችንን ለማሟላት እነኛ በግለሰቦች በሰፋፊ እርሻዎች ተይዞ ያሉ መሬቶችን በፍጥነት ወደ ስራ ለማስገባት መስራት አለብን።
በአፋር ክልል በተደራጁ ወጣቶች በመስኖ የለሙ 5400 ሄክታር የቆላ ስንዴ ማሳዎች የግብርና ሚኒስቴር በመስኖ ከሚያለማቸው ጋር ተጣምረው በቀጣይ ከውጭ የሚገባውን የስንዴ ምርት ለማስቀረት እየተሰራ ስለመሆኑም እንዲሁ ተገልጿል። የቆላ ስንዴ ምርቱ የምግብ ዋስትናን ከማረጋገጥ ባለፈ የወጪ ንግድን ከማስፋፋት አንጻር ከፍተኛ አስተዋጽኦ እንደሚኖረውም የብሔራዊ ፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ ተናግረዋል።
ትልቅ ሀብት እያለን፣ የተፈጥሮ ሀብት መሬት እያለን፣ ውሃ እያለን፣ መሬትና ውሃ አገናኝቶ የተወሰኑ ስራዎችን ሰርቶ ኢንቨስትመንት አምጥቶ የግሉንም ዘርፍ አበረታቶ እዚህ ውስጥ እንዲገባ ማድረግ አሁን በማሳያ እንኳን ያየነው በጣም በጥቂት አመታት ውስጥ 1፣ 2፣ 3 አመታት፣ 3ን አመት እንደ እቅድ ይዘናል። በእርግጥ ከውጭ የምናመጣውን ስንዴ ሙሉ በሙሉ በሀገር ውስጥ ምርት እንደምንተካ የሚያሳይ ነው። በአጠቃላይ ሀገራችንን የምግብ ዋስትና ከማረጋገጥ አኳያ፣ ትርፍም አምርቶ ኤክስፖርት ከማድረግ አኳያ የዚህ አይነት intervention ኖች በጣም ወሳኝ ስለሚሆኑ ከሀገራዊ የኢኮኖሚ እንደምታው አኳያ ነው እኛ ይህን የምንመለከተው።
45ኛው የህዝባዊ ወያነ ሓርነት ትግራይ ህወሓት የተመሰረተበት ቀን የካቲት 11 ቀን በክልል ደረጃ በመቀሌ ከተማ በተለያዩ ዝግጅቶች ተከበረ። በበዓሉ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል፣ የክልሉ ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፋረም ጨምሮ የሰማዕታት ቤተሰብ፣ ነባር ታጋዮች፣ የህወሓት ጽህፈት ቤት፣ የትግራይ የጦር ጉዳተኞች ማህበር እንደዚሁም የሱዳን መንግስት ተወካይና ሌሎች ማህበራትና ተቋማት በሰማዕታት መታሰቢያ ሐውልት ላይ የአበባ ጉንጉን አኑረዋል። በዓሉ በትግራይ ዓለም አቀፍ ስቴዲየም በተለያዩ ዝግጅቶች እየተከበረ የሚገኝ ሲሆን የመቀሌ ከተማ ነዋሪዎች፣ ከተለያዩ ዞኖች የተውጣጡ አመራሮችና የሰማዕታት ቤተሰቦች እንደዚሁም ከተለያዩ ክልሎች የታደሙ እንግዶችና የፌዴራሊስት ኃይሎች በተገኙበት በድምቀት በመከበር ላይ ይገኛል። በዓሉ ከአክሱም ስልጣኔ ጀምሮ እስከ ኢፌዴሪ ህገ መንግስት መጽደቅ ድረስ ክልሉ ያሳለፋቸው አበይት ተግባራትና ታሪኮችን የሚያስታውስ ትዕይንት ለታዳሚውም ቀርቧል። በተለይም ኢትዮጵያ እንደ ሀገር ላለፉት 27 ዓመታት የተከናወኑ ስራዎችን ለማረጋገጥ ውድ ሕይወታቸው የከፈሉ ሰማዕታት የሚዘክር ፎቶ መቅረቡን መቀሌ የሚገኘው ሪፖርተራችን ገብረ እግዚአብሔር ኃይሉ ዘግቧል። በቀጥታ እየተላለፈላችሁ የሚገኘው አራት ማዕዘን ዜናችን የውጭ ዘገባ ላይ ደርሷል። በሊቢያ ሰላም ዙሪያ የሚመክር ጉባኤ በመጪው ወር በጣሊያን ሮም እንደሚካሄድ የተባበሩት መንግስታት ድርጅት አስታወቀ። ከዚህ በፊት በተለያዩ ሀገራት የተካሄዱት ውይይቶች ውጤታማ አልነበሩም።
በሊቢያ የተባበሩት መንግስታት ድርጅት ልዩ ልዑክ የተኩስ አቁም በተደጋጋሚ እየተጣሰ ስለመሆኑ ተናግረዋል።
የተኩስ አቁሙ እየተጣሰ ነው። ዛሬ እንኳን ጥቃቶች በሀገሪቱ ተፈጽመዋል። በትሪፖሊ አቅራቢያ የተኩስ አቁሙን ተግባራዊ ያደረገ አካል የለም። ሆኖም የፖለቲካ ውይይቱን በማስቀጠል መፍትሄ የመፈለጉ ስራ ተጠናክሮ ይቀጥላል። የጦር መሳሪያ ማዕቀቡም በምድርም ሆነ በአየር እንዲሁም በባህር ጭምር ተጥሷል። ለዚህ በትብብር መስራት ይኖርብናል።